ዘንጫለሁ አልዘነጥኩም አለው የለውም አይነት style። ለአንዳንድ ውፍረት ለሚያስቸግራችሁ ሰዎች እህቶቼ ይህንን ብትለብሱ በጣም ያምራል፣ በጣም ያዘንጣል። በጣም modern የሆነ ዝነጣ ነው። ዘመናዊ የሆነ ዝነጣ ነው። ስራ ዓለም የጨረሳ ጡረታ የወጣች ሴት እንኳን እንደዚህ ነጭ ሸሚዝ አድርጋ በጉርድ ቀሚስ ብታረገው በጣም ክብሩን የጠበቀ፣ ስነ ምግባሩን የጠበቀ፣ ስነ ስርዓቱን የጠበቀ፣ እድሜውን የጠበቀ አለባበስ ብለን እንለዋለን። ኑሮ በዘዴ እንዴ ወገኖቼ፣ ኑሮ በዘዴ ሁሉ ነገር ላይ ቆጠብጠብ እየተደረገ ነው። በዘዴ እንደው በመላው ነው የሚደረገው ነገር። ኖር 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 ኖር። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ አንድ ነጭ ሸሚዝ፣ ሁለት አላልኩም፣ አንድ ነጭ ሸሚዝ፣ at least አንድ ነጭ ሸሚዝ ሊኖረን ይገባል። በእውነት ወንድ ልጅ ብቻ አይደለም በነጭ ሸሚዝ የሚዘንጠው፣ ለእኛ ለሴቶች ራሱ በተለያየ አይነት ነገር ብንለብሰው እንዴት እንደሚያሳምር፣ እንዴት እንደሚያዘንጥ፣ ዝነጣ በዘዴ ብየዋለሁ። ምክንያቱም ነጭ ሸሚዝ በጣም እርካሽ ነገር ነው። H&M እናገኘዋለን፣ ዛራ እናገኘዋለን። የተለያየ በቃ በጣም የተለያየ በ10 ዩሮ፣ በ15 ዩሮ፣ በ20 ዩሮ የምናገኘው ነገር ነው። ግን ዋናው ቆንጆ ነጭ ይሁን፣ በደንብ እንተኩሰው። እንደዛ ከተተኮሰና ነጭ ከሆነ የመጨረሻ የመጨረሻ ነው የሚያዘንጠን። በተለያየ አይነት መልኩ መልበስ እንችላለን። በተለያየ እድሜ ክልል ውስጥ ያለን ሰዎች መልበስ እንችላለን። በነጭ ሸሚዝ እንደሚዘነጥ ግን በቀላሉ ላሳያችሁ ሞክራለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ፣ እስከ ዛሬ ድረስ subscribe ሳታደርጉ ነውር አይደለም ወይ እያልኩኝ subscribe እንድታደርጉ አስታውሳለሁኝ። Like በማድረግ እንድታበረታቱኝ በትህትና እየጠየኩኝ፣ like ለምታደርጉኝ ውዶችዬ ከልቤ እያመሰገንኩኝ ወደ ነጭ ሸሚዛችን። ይህ እንዴት እንደሚያምር በረዥም ቀሚስ፣ በማንኛውም አይነት ረዥም ቀሚስ ሸሚዝ፣ ነጭ ሸሚዝ እንደዚህ ስናደርግበት የመጨረሻ እናስውበዋለን። በጣም ነው የሚያምረው ወገኖች፣ እዩት እንዴት እንደሚያምር እዩት። ነጭ ሸሚዝ በቀላሉ በሀገራችን ማሰፋት እንችላለን። የሀገሮቻችን ሰፊዎች በጣም ጎበዞች ናቸው። Material እጥረት ስላለባቸው ነው እንጂ የእጅ ስራው ላይ አሉበት፣ ጎበዞች ናቸው። ስለዚህ at least ወይ እኛ ጨርቁን ፈልገን አምጥተንላቸው እንደዚህ አድርጋችሁ ስፉ ብንላቸው እርግጠኛ ነኝ ቆንጆ አድርገው ያመጡታል። የምንፈልገውን ነገር ያመጡታል። ኑሮ በዘዴ እንዴ ወገኖቼ፣ ኑሮ በዘዴ ሁሉ ነገር ላይ ቆጠብጠብ እየተደረገ ነው። በዘዴ እንደው በመላው ነው የሚደረገው ነገር። እንደነዚህ አይነቶቹ ሰፋፊዎቹ ሸሚዞች ዛራ እናገኛቸዋለን። አንዳንድ ውፍረት ለሚያስቸግራችሁ ሰዎች እህቶቼ ይህንን ብትለብሱ በጣም ያምራል፣ በጣም ያዘንጣል። በጣም modern የሆነ ዝነጣ ነው፣ ዘመናዊ የሆነ ዝነጣ ነው። እንዲሁም ደግሞ የማንፈልጋቸውን part ኦቻችንን የሆነ ሽፍንፍንፍን አድርጎ ዝንጥንጥንጥጥ ያደርገዋል አይነት ነገር። እና ለአንዳንድ ሰዎች ደግሞ እድሜያችሁ ገፋ ላለ፣ አይ እኔ በዚህ እድሜ እንደዚህ አይነት ነገር መልበስ አይመቸኝም፣ ነጭ ሸሚዝ በጣም እወዳለሁ ግን ጥብቅብቅ ሲል አልወድም ለምትሉ በእንደዚህ አይነት መልኩ ነጭ ሸሚዝን summer ላይም winter ላይም መጠቀም ትችላላችሁ። አሁን በጣም እዚህ ሀገር ብዙ የምንጠቀማቸው በተለያየ ሀገር ላለን ብርዱ በሚመጣበት ሰዓት በእንደዚህ አይነት መልኩ እነዚህ ፀጉራችንን የምናስይዝባቸው እነዚህ ወፋፍራም ሹራቦች እየወረዱ በብዛት ስለሚያስቸግሩ በእንደነሱ ወይንም ደግሞ ይሄ ብር ማሰሪያው ላስቲክ አለ አይደለ? በእነሱ በቃ በአቅራቢያችን በቀላሉ በምናገኘው እንደዚህ ሰብሰብ አድርገን እንይዛቸው። በብዛት ሰፊ ስለሆኑ አርፈው ቦታቸው ስለማይቀመጡ 30 ጊዜ ከፍ ከፍ ከማድረግ በእንደዚህ አይነት መልኩ መጠቀም እንችላለን። ለወንዶች ሸሚዝ ተብሎ የሚሸጥ አለ። ወንዶች በብዛት እንደዚህ ሸሚዛቸውን ያስይዙበታል። እኛ ግን ወጪ ስለማንወድ ዝንጥ ያለ እንዲሁም ደግሞ በቃ እዚህ ላይ ጨርሰናል ለብሰን እንዴት እንደሚያምር፣ እንዴት እንደሚያዘንጥ፣ እንዴት fashionable በቃ ዘመናዊ የሆነ አለባበስ እንደሚሆን። እዚህ የምንጠቀመው በተለያየ ቦታም ላለን ይህንን ሸሚዙን ወደ ላይ ስብስብ እናደርገዋለን። Weekend ላይ በጣም ደስ ይላል። ከልጆች ጋር ዙረት በምንወጣበት ጊዜ በእንደዚህ አድርገን ማድረግ እንችላለን። በጣም ያዘንጣል፣ በጣም ያምራል። ቅልል ያለ አለባበስ ሸሚዝ፣ ነጭ ሸሚዝ ከሁሉ ነገር ጋር ልናደርገው የምንችል፣ ጥቁር ለምንወድ በእንደዚህ አይነት መልኩ መልበስ እንችላለን። ከፈለግን ደግሞ በጣም ከሰፋብን ጥቁር ቀበቶ ያለንን ምንም አይነት ጥቁር ቀበቶ እላዩ ላይ ጣል ብናደርግበት በእንደዚህ አይነት መልኩ እንደሚያምር፣ ካፖርታችንን ጣል አድርገን ስራም ቦታም ቢሆን ውጭም ራትም ምንም ቅልጥፍ ያለ አለባበስ እንዲሁ ደግሞ ለብሰን አይ እኔ እንደዚህ በጣም መዘነጥ አይመቸኝም፣ በጣም በዛብኝ ብለን ካለን ይሄንኑ አለባበስ እናደርገው። እዩት እንዴት እንደሚያምር፣ በ sneaker ራሱ ሲደረግ እንዴት እንደሚያዘንጥ። ከፈለግን ቀበቶን እናደርግበታለን፣ ካልፈለግን ደግሞ ቀበቶን አናደርግበትም። ብንፈልግ ደግሞ cap ኣችንንም፣ ጥቁር cap ቢኖር በዚህ ሰዓት ቆንጆ ነበረ። በተለይ የ leather ጥቁር cap እጆቼን ሰብሰብ አድርገን እንዴት እንደሚያዘንጥ፣ ዘንጫለሁ አልዘነጥኩም አለው የለውም አይነት style። ሌላ ወገኖቼ እንደዚህ ግጥም አድርገን ሸሚዛችንን እስከ መጨረሻው ድረስ ዘግተን እንደነዚህ አይነት chain ኦች አሉ አይደለ? 4 ዩሮ፣ 5 ዩሮ የተለያየ ጌጣጌጥ የሚሸጡበት ቤት ውስጥ ነው የሚሸጡት። እኔ ይህንን ዝም ብዬ የሆነ የቲሸርት የራሱ ነበርና የእሱ ላይ pick አድርጌ ነው። እና እናንተ ለየት ያለ ካላችሁ፣ የአንገት ሀብልም ካላችሁ የአንገት ሀብል ይደረጋል። ወርቅ ነክ ነገር ለሌላ ወርቅማ መሆን አለበት። Silver አያምርም። ወርቅ ነክ ነገሮች ሸሚዙ ላይ በእንደዚህ አይነት መልኩ ግጥም አድርገን ዘግተን ስናደርግበት ሸሚዙን የሆነ ዝንጥ ያደርገዋል፣ ለየት ያለ ያማረ የተዋበ ያደርገዋል። እና በእንደዚህ አይነት መልኩም እንሞክረው። ነጭ ሸሚዝ ስንለብስ በጣም ያዘንጣል። I think ይሄኛው chain ኑ ትንሽ ተለቀበት፣ ከዚህ አነስ ያለ ቢሆን ጥሩ ነበረ። በተቻለ መጠን ኮሌታው ውስጥ ገብቶ ጫፉ ብቻ እዚች ጋር ብቻ እንድትታይ። በጣም የምወደው አለባበስ ነው። ሲያደርጉት ሳይ በጣም እወደዋለሁ። Summer ላይ በእንደዚህ አይነት መልኩ ቅልብጭ ባለ ኮፍያ አድርገንበት weekend ላይ በእንደዚህ አይነት መልኩ ዝንጥ ማለት እንችላለን። ካልሆነ ደግሞ ዘግተን ራሱ ውስጡ ከተነው ስራ ቦታ ለመሄድ፣ aperitif ለመጠጣት፣ ማታ ለመውጣት በእንደዚህ አይነት መልኩ ነጭ ሸሚዝ እንግዲህ በእንደዚህ አይነት ጅንስ እንደዚህ የተበጫጨቀ ነው የሚባለው፣ ምንድን ነው የሚባለው? ትንሽ እንደዚህ አይነት ስራ ያለበት ጅንስ ለማይመቻችሁ በልሙጥ ጅንስ ማድረግ ትችላላችሁ። ያው ፋሽኑ ስለሆነ እኔ በጣም ብዙ ብትልትል ያለ ነገር አላረግም፣ ግን ይሄ ሰውነቴን የማያሳይ ነው። እወደዋለሁ። ይሄንን ጅንስ በጣም ይመቸኛል። እንደ ምርጫችሁ ከስር የምታደርጉት ጅንስ እንደ ምርጫችሁ። በጅንስ በእንደዚህ በነጭ ቲሸርት አድርገን እንደዚህ ከፍተነው ማድረግ ራሱ በጣም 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 ያዘንጣል። ከፈለግን ራሱኑ ሸሚዙን እዚህ አይነት መልኩ እንደሚመቸን፣ ከፈለግን ረዥም ሸሚዝ፣ ከፈለግን አጭር ሸሚዝ በእንደዚህ አይነት መልኩ ማድረግ እንችላለን። ራሱኑ ሸሚዙኑ ካልሆነም ደግሞ ግጥም አድርገን ዘግተን ከፊት ለፊት እንደዚህ አድርገነው፣ አሁን መስታወት ስለሌለኝ ስለማይታየኝ ነው። እናንተ መስታወት እያያችሁ አስተካክሉት። ከኋላ እንደዚህ ወጣ ብሎ በእንደዚህ አይነት መልኩ በጣም በብዛት እንጠቀመዋለን። እጀታው እንደዚህ አስረን ከፈለግን ደግሞ ሁሉንም ዙሪያውን እናስገባዋለን። ተካክላችሁት ዙሪያውን በደንብ አድርጎ መግባት ይችላል። ጫማ እንደ ምርጫችሁ። በብዛት እኔ ጅንስ ሳረግ sneaker ስለምወድ ነው። ይሄ እንደየሰው ምርጫ ይለያያል። እንደምትሄዱበት ቦታ፣ አንዳንድ ስራ ቦታ ላይ maybe sneaker ላይፈቀድ ከሆነ በሚመቻችሁ ጫማ ከፍተነው፣ አልቆልፈውም እንደተከፈተ። እንደዚህ አይነት መልኩ ብንለብሰው በጣም ያምራል፣ በጣም ያዘንጣል። በየትኛውም እድሜ ክልል ውስጥ ላለን ብንለብሰው በጣም ያምራል። ነጭ ሸሚዝ ወንድ ብቻ ነው የሚያዘንጠው ያለው ማን ነው ውዶችዬ? ነጭ ሸሚዝ at least አንድ ሳጥናችን ውስጥ ሊኖር ይገባል። ውጥት አድርገን የምንለብሰው በእንደዚህ አይነት መልኩ አሁን ለብሰነው የ high school ተማሪዎች ብንሆን፣ ዩኒቨርሲቲ ተማሪዎች ብንሆን፣ ስራ ጀማሪዎች ብንሆን፣ በስራ ዓለም ላይ ላለን ልንሆን፣ ልጆቻችንን ወክለን ፕሮፌሰሮቻቸው ጋር ወይም ትምህርት ቤታቸው ዳይሬክተሮቻቸው ጋር ወይም የተለያየ ቦታ በምንሄድበት ጊዜ እንደዚህ ለብሰን ብንገኝ የጨዋ አለባበስ ነው፣ የቁም ነገረኛ አለባበስ ነው፣ serious ነኝ የሚል ትርጉም አለው በእንደዚህ አይነት መልኩ በምንለብስበት ጊዜ። እና አንዳንድ ጊዜ የምንሄድበትን ቦታዎች ትንሽ በቃ ቁም ነገር ያለው ነክ ከሆነ ሸሚዝ ብንመርጥ ጥሩ ነው ብዬ እላለሁኝ። በጣም እንደምታዩት ቅልል ያለ፣ ዝንጥ ያለ፣ በየትኛውም ቦታ ብንለብሰው ፋሽን የማያልፍበት አለባበስ። ውዶችዬ፣ በዚህ አጋጣሚ ሳልናገረው የማላልፈው like እያደረጋችሁ ሁል ጊዜ ለምታበረታቱኝ ውድ ወዳጆቼ ከልቤ ከልቤ ምስጋናዬን አቀርባለሁ። በዚህ አጋጣሚ ደግሞ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ ዘና ፈታ እያለን የተለያየ ነገሮችን እንድንማማር፣ የተለያየ subject ኦችን እንድንነካ፣ በእውነት እኔ ተጠቅሜበታለሁ። የእናንተን ባላውቅም እኔ ግን በምትጽፉት comment በጣም ብዙ የማላቃቸውን፣ ቦታ የማልሰጣቸውን ነገሮች ቦታ እንድሰጣቸው አድርጋችሁኛል። በእውነት እውነቴን ነው የምነግራችሁና ከልቤ አሁንም ስለምትጽፉት comment በተቻለኝ መጠን ልመልስ እሞክራለሁኝ። አንዳንዴ ደግሞ ከሌላ ነገር ጋር ሲደራረብብኝ የቤቱ ስራ፣ ያው የልጅ ነገር ታውቃላችሁ፣ ብዙ ነገር ብዙ ኃላፊነት አለ manage የምናደርገው እና አንዳንዴ አይሞላልኝም። ግን በዚህ አጋጣሚ ሁላችሁንም ስለምትጽፉ comment አመሰግናለሁ። ጠቃሚ፣ ስሳሳት ደግሞ በጨዋነት ስለምታርሙኝ ተባረኩልኝ። በእውነት ከልቤ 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 አመሰግናለሁኝ። በዚህ አጋጣሚ ደግሞ like ለማታደርጉ ወይም ደግሞ ቻናሌን subscribe ላላደረጋችሁ እንድታደርጉ፣ ከዚህ ደስ ከሚል group ጋር እንድትቀላቀሉ እየጋበዝኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች ዘና ፈታ እያሉ በሚያስተምሩ ሀሳቦች እስከምንገናኝ ተባረኩልኝ ወገኖቼ።